አቶ መሐመድ አወል ይባላሉ። ሀብትም ትዳርም ልጆችም ካፈሩበት ምዕራብ ወለጋ ቶሌ ቀበሌ በቅርቡ በተቀሰቀሰ ጥቃት ምክንያት ተፈናቅለው ወደ ደቡብ ወሎ ዞን ሀርቦ ከተማ ከመጡ 2 ወር እንዳለፋቸው ይናገራሉ። በጥቃቱ የ8 ልጆቻቸውን እናትና አንድ ሕፃን ልጃቸውን ጨምሮ 21 ቤተሰቦቻቸውን እንደተገደሉባቸው እንዲሁም ንብረታቸው እንደወደመ ያስታውሳሉ።
ሰኔ 11 በተደረገው ጭፍጨፋ ምክንያት ነው ተፈናቅዬ ወደዚህ ቦታ የመጣሁት። አጋጣሚ በሰዓቱን የስራ ቦታ እንደሄድኩኝ ቤት አልነበርኩም። እነሱ በሩን ከፍተው ነው በአውቶማቲክ የተጨፈጨፉት። ልጄ እየለመነቻቸው አትግደሉን እባካችሁ እያለ እየለመነቻቸው ማለቅ አለባችሁ ብለው ጨፈጨፏቸው። አጋጣሚ ሁለት ልጆች ከዛ ውስጥ ወጡልኝ። 8 ልጆች ነበረ። ሚስቴና ልጄን ጨምሮ ዘመዶች፣ የአጎት ልጅ፣ የሽማ ልጅ በአጠቃላይ 21 ቤተሰብ ነው ያለቀ። ከኔ በር ላይ ነው የተቀበሩት። አርሶ አደር ነኝ፣ ነጋዴ ነኝ። ወፍጮም አለኝ፣ ከብቶችም አሉኝ። ቀንድ ከብት 25፣ ፍየልና በግ 36 የተወሰደብኝ። ቤት ሁለት ቤት ተቃጥሎብኛል። መተዳደሪያ በቃ ንግድ መጋዘኔ ሁሉ ተዘርፏል። ከዛ ወዲህ የተረፈውን እንኳ ተመልሼ ለማውጣት አልቻልኩም።
የ11 ዓመት ወንድ ልጃቸውን በጥይት ተመትቶ በማስታመም ላይ እንደሆኑም ጠቅሰዋል።
Refer ተጽፎልኝ በሕክምና ላይ ነው አሁንም ያለሁት። ወደዚህ መስተንግዶ ተጠርቼ እንጂ እኔ አንድ የ11 ዓመት ልጅ በ7 ጥይት ተመቶብኝ እሱን እያስታመምኩ ነው የምገኘው አሁን።
በተመሳሳይ ከወላጆቹ ጋር ይኖርበት ከነበረው ምዕራብ ወለጋ አሶሳ መንደር እንደመጣ የሚናገረው የ10 ዓመቱ ታዳጊ ኡስማን አብዶም ጥቃቱን በመሸሽ ላይ ሳሉ አባቱን በሞት ማጣቱንና እሱም ላይ የአካል ጉዳት ደርሶበት ያገገመው በቅርቡ እንደሆነ ገልጿል። አንገቱና እጁ ላይ ጉዳት የደረሰበት ታዳጊ በወቅቱ ተጠፋፍተው ከነበሩት እናትና እህቶቹ ጋር ተገናኝቶ በሀርቦ መጠለያ ካምፕ ውስጥ እንደሚገኝ አጫውቶናል።
አባቴ ጋር ዱር እንደሄድን እንደገና በኋላ ተኩስ ሲጀመር ወደ ቤት ስንመጣ መንገድ ላይ ነው የመቱን። አባቴና ማችን መተው እኔንም መተውኝ እና አባቴ ሞተው እኔ እንደገና መከላከያ አንስቶ አሳክሞኝ።
ስንት ዓመት ነው?
10።
ስንት ክፍል ትማር ነበረ?
3።
ምንህን መታህ አንተ?
እጄንና አንገቴን። አራት እህት አለኝ። ከኔ በላይ 3፣ ከኔ በታይ ደግሞ አንድ አለች።
አሁን ምንድን እንዲደረግልህ ትፈልጋለህ?
አሁን ምንም ነገር አልፈልግም። ሐኪም ቤትም ታክሜያለሁ።
ተፈናቃዮቹ ይኖሩበት በነበረው አካባቢ በዓልን በተለየ ስሜትና አንድነት ያከብሩ እንደነበር ያስታውሳሉ። የ8 ልጆች እናትና ከምዕራብ ወለጋ ጊምቢ ወረዳ ቶሬ ቀበሌ የመጡት ወይዘሮ ጦይባ ሁሴን።
በዓላችንን በስርዓት አድርገን ለሌለው አካፍለን፣ ያለውም ያለው አይደለም እንዴ፣ የሌለው ካለው ተካፍሎ አንድ ላይ ዘመድም ቤተሰብም ጎረቤትም ተጠራርቶ እናከብራለን። ያን የምናከብረውን በምንድን እናከበር ነው? ዘንድሮ በአዘን አከበር ነው። ቅዳሜና ሮቡን ሐሙስና አርቡን እንኳን አናውቅም።
አቶ መሐመድም ተመሳሳይ አስተያየት አላቸው።
ተንቁጣጣሽ ጀምሮ ድግሱ ሁሉን ነገር አዘጋጅተን ዘመድ አዝማድ ጠርተን ጓደኛ ሙስሊም ክርስቲያን ሳንል ኑ ብሉልን ጠጡልን ብለን ነበር የምንለምነው። ግብዣውን ማን ቀረበ የቤቱ ዞረን በጣም ነበር የምንደሰት። አሁን ግን ይኸው እንደዚህ እንደምንታዩት እንደዚህ ሁነን አረፍ። ለራሳችን ልጆቻችን አሁን በጣም እየተራቡ እየተቸገሩ ነው።
ተፈናቃዮችን እናስታውስ፣ አዲስ ዘመንን በአዲስ መንፈስ ያክብሩ ያለው አግማስ ኢትዮጵያ በጎ አድራጎት ድርጅት የተባለ አገር በቀል ተቋም ታዲያ ኢትዮ ካናዳ ኔትወርክ ለማህበራዊ ድጋፍ ወይም በምህጻረ ቃል ኤክናስ ከተባለ ግብረሰናይ ድርጅት ባገኘው ድጋፍ በሀርቦ መጠለያ ካምፕ የሚገኙ ከ5000 በላይ ተፈናቃዮችን ምሳ በመመገብ አዲሱን ዓመት እንዲያከብሩ አድርጓል። የአግማስ ኢትዮጵያ በጎ አድራጎት ድርጅት ስራ አስኪያጅ አብዶል ሰላም ሽፋው።
በሀርቡ መጠለያ ጣቢያ ውስጥ እንደምናየው አዲስ ዓመትን አስመልክቶ አብሮ ከተፈናቃዮች ጋር ምሳ የመብላት ፕሮግራም ነው ያካሄድን ያለ ነው። የኛ ድርሻ የነበረው ምንድነው? ከመጀመሪያው ጀምሮ እነዚህን ተፈናቃዮች ዓለም ላይ ያለ ሁሉ እንዳያቸው ማድረግ ነበር የመጀመሪያውን። በዚህ መንገድ ደግሞ ኢክናሶችን አግኝተናል። ከካናዳ የመጡ በጎ አድራጎት ድርጅቶችን አገኘናቸው። ከዛ በኋላ ይህን ፕሮግራም ለነሱ አቀረብንላቸው። ምሳ ብንጋብዝ ከሌሎች ከምንሰራቸው ስራዎች በተጨማሪ አዲስ ዓመትን ሰው በቁዘማ ሳይሆን አብሮ ቤቱ እንዳለ እንዲሰማውና አብሮ እንዲበላ አብሮ በዓሉን እንዳከብር የሚል ሀሳብ አቀረብን። እነሱ ፋይናንሱን ቻሉ፣ ብሩን donate አረጉልን ወደኛ። እኛ ደግሞ ያው ይህን ፕሮግራም አዘጋጅተን እነሱ በተገኙበት ይህ ፕሮግራም የምሳ ፕሮግራም ወይም የበዓል ዝግጅት እየተካሄደ ነው ማለት ነው።
ኢትዮጵያ ውስጥ በደረሱ መፈናቀሎች ሰብአዊ ጉዳቱን ለመቀነስ የተለያዩ ድጋፎች ማድረጋቸውን ያስታወሱትና ካናዳ ውስጥ በማዕድን ምህንድስና የሚያገለግሉት የኢክናስ ኢትዮጵያ ልዑክ አባል መቆያ ወንዲራድ በዓልን ከተጎዱ የህብረተሰብ ክፍሎች ጋር ማክበር የተለየ ስሜት እንዳለው ገልጸዋል።
በ18 ወራት በሚሞላ ጊዜ እስከ 200 ሚሊዮን የኢትዮጵያ ብር እርዳታ ከአፋር ጀምሮ ደብረ ብርሃን በያለበት ስናከፋፍል ቆይተናል እና ይሄንንም ስራ እስከ ወልቃይት ድረስ ወልቃይት፣ ደብረ ብርሃን፣ ጎንደር፣ ባህር ዳር በያለበት ብዙ እርዳታ ለተፈናቃዮች አበርክተናል። Medical ለተጎዱ ወታደሮች። በካናዳ ያለው ትውልደ ኢትዮጵያዊ አሁን ደግሞ በቅርብ ወለጋ ውስጥ በተደረገው የህዝብ ጭፍጨፋ በጣም በጣም ልባቸው ቆስሏል። በጣም አዝነዋል። ዛሬ የመጣነው ለሁለት ፕሮግራም ነው። አንደኛው ህዝባችን ተስፋ እንዲኖረው፣ እኛ ቤታችን ቁጭ ብለን አመት በዓልን ብቻችንን ብናከብር ምን ዋጋ አለው እና ሄደን ከህዝባችን ጋር አብረን እናክብር የሚል ነው ዋናው። ተስፋ ልንሰጣቸው ነው።
የኢክናስ ኢትዮጵያ ፕሬዚዳንት ዶክተር ትሁት አስፋው በበኩላቸው ከንፈር ከመምጠጥ ባለፈ ተፈናቃዮችን በተግባር መደገፍ እንደሚገባ ባስተላለፉት መልእክት ላይ አሳስበዋል።
ከማልቀስ ያለፈ፣ ከንፈር ከመምጠጥ ያለፈ ከወገኖቻችን ጋራ ይሄንን አመት በዓል ከተረፉት ጋራ አብረን እናሳልፋለን ብለን ነው የመጣ ነው። ሀዘናችሁ ሀዘናችን ሆኖ፣ የልብ ስብራታችሁ የእኛንም የልብ ስብራት ሆኖ ዛሬ ደግሞ እንደዚህ አይተናችኋልና በእርግጥ ይሄ ቀን ለኛ የከበረና የተወደደ ቀን ነው። ዛሬ ደግሞ እንድታዝኑ አልፈልግም። ምክንያቱም በህይወት የተረፋችሁት የሚቀጥል ስራ ስላለ ነው፣ በእናንተ የሚቀጥል ትውልድ ስላለ ነው። ስለዚህ ታናናሾቹን እየተመለከታችሁ እንድትበረቱ፣ ተስፋ እንድታደርጉ፣ እኛም ደግሞ ስንሄድ ወደ ካናዳ ህዝብ አለ፣ ተስፋ ያለው ህዝብ አለ፣ የሚሻገር ትውልድ አለ ብለን የተስፋን ነገር ነው ይዘን መሄድ የምንፈልገውና አታልቅሱ፣ በቃ አታልቅሱ። አሁን አልፏል። ያለፈው እንዳይደገም ግን ሁላችንም አብረን መቆም አለብን።
የእንኳን አደረሳችሁ የምሳ ግብዣ የተደረገላቸው ተፈናቃዮች ምስጋናቸውን ገልጸዋል።
አልሐምዱሊላህ በጣም እናመሰግነዋለን። የእስከ ዛሬውን ግፍ ሊቆጥርልን ነው መሰለኝ። ሲጀመር አልኳችሁ ስለ ቋንቋችን ደብቀን ተፈናቃይ መሆናችን እንዳይታወቁ ነን የወጣ ነው፣ መውጣት አይደለም እዚህ ደግሞ አልሐምዱሊላህ የሚጠይቀን ክፍል ካገኘን አሀ ሰው አለን፣ ዘመድ አለን፣ ተቆርቋሪ አለን ብለን በጣም ነው ትልቅ ነገር የተሰማን።
በዚህ ቦታ ላይ የተደረገልን ግብዣ ባንበላም ባንጠጣም እኛ ሆዳችን የሞላ ነው። ልጄን ወስደው አሳክመውልኛል። በደሴ ሆስፒታል ባለው አቅርቦት እየደገፉኝ ነው በሕክምና። በዚህ ምሳ ግብዣ ደግሞ በጣም ነው ደስ የሚለኝ። በጣም በጣም ነው የማመሰግነው።
በዕለቱ ወላጆቻቸውን በሞት ላጡ ህጻናት የአንድ ዓመት ቋሚ ድጋፍ ለማድረግ መታቀዱን የአግማስ ኢትዮጵያ ስራ አስኪያጅ ይፋ አድርገዋል። ከምዕራብ ወለጋ ተፈናቅለው በደቡብ ወሎ፣ ሰሜን ሸዋና ደሴ አካባቢ ከተጠለሉ ተፈናቃዮች ውስጥ ከ1000 በላይ የሚሆኑ ህጻናት ወላጆቻቸውን በጥቃቱ አጥተዋል ነው ያሉት አቶ አብዱል ሰላም።
እንደሚታወቀው ከ36,000 በላይ ህዝብ ነው በዚህ በሰኔ 11 እና ሰኔ 27 የወለጋ ጭፍጨፋ የተፈናቀለው። ስለ እነዚህ ሰዎች በተመለከተ የመጀመሪያው orphan support project አለን። የቲሞችን የምንረዳበት ፕሮጀክት ነው። ወላጆቻቸውን ያጡ በዚሁ በግጭቱ ምክንያት እናት አባቶቻቸው የሞቱባቸው ህጻናትን የምንረዳበት ፕሮጀክት ነው። እሱ ከ1000 በላይ ልጆች አሉ። ከነዚህ ውስጥ 325 ለሚሆኑት ለአንድ አመት support አግኝተናል። 200 ከኢክናስ፣ 125 ደግሞ ሲያትል ኸይር ግሩፕ ከሚባል ሲያትል ዋሽንግተን አሜሪካ ከሚገኝ ድርጅት ለ125ቶች አግኝተናል። ለቀሪዎቹ ደግሞ አሁን ስራ እየሰራ ነው።
ታዳጊ ወጣት ኡመር ከሶስተኛ ክፍል ያቋረጠውን ትምህርት መቀጠልና ለአንድ ዓመት ድጋፍ ከሚደረግላቸው ወላጆቻቸውን ካጡ ህጻናት አንዱ በመሆኑ ምስጋናውን የገለጸው እንዲህ ብሎ ነበር።
ዛሬ እናንተን ጨምሮ ሌሎች ወላጆቻቸው የሞቱባቸውን እናስተምራለን ብለዋል እና ቃል ገብተውላችኋል። ይህ ቃል ሲገባልህ ምን ተሰማ?
ደስታ።
እስካሁን ለተደረጉት እገዛዎች አድናቆታቸውን የቸሩት አቶ አብዱል ሰላም ድጋፉ ተጠናክሮ እንዲቀጥል ጠይቀዋል።
እንግዲህ እነዚህ ወገኖች እንደሚታወቀው ራሳቸውን ችለው የሚኖሩ ባለሀብት የነበሩ ብዙ ነገር አገር ሰርተው ይኖሩ የነበሩ ለራሳቸው በቂ ነገር የነበራቸው ናቸው። ጊዜ እንደዚህ አድርጓቸዋል። ስለዚህ ነገ እኛ ላይ ምን እንደሚመጣ አናውቅም። ይሄን ወቅት ማለፍ የምንችለው ወገን ከወገኑ ጋር በመተባበር አንዱ ሲገፋ ሌላው አቃፊ ሆኖ በማገዝ በማስጠጋት ነው። ይሄ የአብሮነት የመተጋገዝ መንፈስ አሁንም ሊቀጥል ይገባል። ከዚህ በላይ በጣም ብዙ ድጋፍ ያስፈልጋል። ወገኖቻችን ጥይትና ገጀራ አምልጠው ነው የመጡት። በረሃብ እንዲሞቱ መፍቀድ የለብንምና በዚህ ዘመን በረሃብ የሚሞት ሰው መኖርም ስለሌለበት በደንብ መተጋገዝ፣ መተባበር፣ የአብሮነት መንፈሳችንን አለሁላችሁ ባይነታችንን ማጠንከር አለብን።
ከካናዳ የመጡት የኢክናስ ልኡካን አባላት በውጭ የሚገኙ ኢትዮጵያውያንና የኢትዮጵያ ወዳጆችን በማስተባበር ድጋፉን አጠናክሮ ለመቀጠል እንደሚሰሩ አረጋግጠዋል።
በሚቀጥለው ደግሞ በደንብ ተጠናክረን አሁን ከዚህ ይዘን የምንሄደው መረጃ አለ። እሱን ይዘን ደግሞ አብረን ለመስራት በምንችለውና መድረግ በሚቻለው ሁሉ ጥረት እናደርጋለን። አብረናችሁ ነን። በሀሳብም በጸሎትም በዱዓም በሁሉም ከእናንተ ጋር ነን። በርቱ፣ አይዟችሁ፣ ሰላም ሁኑ።
ግብረ ሰናይ ድርጅቶቹ በዕለት ደራሽ ምግብ እርዳታ፣ ወላጆቻቸውን በሞት ባጡ ህጻናት ድጋፍ፣ በመጠለያ ጣቢያዎች ላይ የሚስተዋለውን የማረፊያ ቤት እጥረት ለመቅረፍና በመልሶ ግንባታ ስራ ላይ ጥረት እያደረጉ መሆኑ ታውቋል። በዕለቱ የተገኙት የሀርቦ ከተማ ከንቲባ ያሲን አመዴ በጎ አድራጊዎችና መንግስት ድጋፍ ከማድረጋቸው በፊት የከተማው ነዋሪ ለተፈናቃዮቹ ያሳየውን ወገንተኝነትና ሰብአዊነት አድንቀዋል።
ሰኔ 25 ቀን ከ2000 በላይ ተፈናቃይ መጥቶበት ለተከታታይ 13 ቀን የማንንም እጅ ሳንጠብቅ የሀርቡ ከተማ ህዝብ የመጡብንን እንግዶቻችንን ወንድሞቻችንን ደከመኝ ሰለቸኝ ሳይሉ የሚበሉትን አስተርፈው ለተፈናቃይ ወንድሞቻችን እንጀራ፣ ልብስ፣ የተለያየ የሚያስፈልጉ ማቴሪያሎችን በማምጣት ሲደግፉ የቆዩበት ሁኔታ አለ። አዲሱ ዓመት የመቻቻል፣ የመፈቃቀር፣ የመደጋገፍ እንዲሁም ደግሞ ለተፈናቃይ ወንድሞቻችን ወደ ቤታችን ተመልሰን እዛው ቤታችን የምንኖርበት ዘመን እንዲሆንላችሁ እመኛለሁኝ።
በቅርቡ ተቀሰቀሰ በተባለ ጥቃት ከምዕራብ ወለጋ ተፈናቅለው በደብረ ብርሃን፣ ሀርቡ፣ አርጎባ፣ ገራዶና ሌሎች መጠለያ ጣቢያዎች ከ36 ሺህ በላይ ተፈናቃዮች እንዳሉ ጥናቶች ያመላክታሉ። ለአሜሪካ ድምጽ ሬዲዮ መስፍን አራጌ ነኝ ከደሴ።